ነገር ነው የሆንኩት። እኔ የደረሰ በማንም ላይ እንዲደርስ አልፈልግም። በቃ እርስ በርስ አትጨካከኑ። እግዚአብሔር በቃ የሚፈርድ አምላክ ነው። እኛ የምናየውን የምንራመደውን ሁሉ ነገራችንን ፈጣሪ ያውቃል እና በሰው ላይ አትጨክኑ። እኔ ያየሁትን መከራ እኔ ነኝ የማውቀው። ገንዘብ ተሰርቶ ይመጣል። ስለ ገንዘብ አይደለም ችግር እኔ ማለት ነው። ግን ጉዳቴ ቢያንስ እንኳን አንድን ሰው ለመረዳት መሞከር እንደ ሳርዬ። ከዛ በተረፈ ሁላችሁንም በጣም ነው የምወዳችሁ፣ በጣም ነው የማመሰግነው። በቃ በቃ።
ሳርዬ እንትን ወይ አንቺ ወይ ሙና ታብራራ ያለውን ነገር ማለት ነው።
ሙናማ ይቅርታ ሙና ይቅር ብያታለሁ። በቃ ሳርዬ ስለ ሙና እኮ ተናግራ ጨርሳለች። ይቅርታ ጠይቃታለች። ሌላ ካለ ነው እንጂ በቃ ሙናን አታውቃትም፣ በአይን አይተዋወቁም ነበረ። ያው እሷ ግን ያው እንደነበርኩሽ በእንትን ምክንያት ነው የተናገረችው። አሁን ለሙና ደግሞ ይቅርታ ጠይቃ ሙና ፍርድ ቤት ከሳ ተከሳ ነበረ። ክሱ ወደ ፍርድ ቤት ሂዶ ወደ ሀገሯ ሁሉ መውጣት አልቻለችም ነበረ። በስንት ውጣ ውረድ በስንት እንትን ነው ያለቀላትና በሰላም እግዚአብሔር ረድቶን በሰላም የሄደችው። በጣም እግዚአብሔር ረዳት እሷንም እንጂ እንደተባለው ክሱ ይሄ ቀላል አይደለም። ሰው በድርጅቱ ላይ በምኑ ላይ እኔ አሁን ሶሊያና እግዚአብሔር ረድቷታል በጣም በነፃ የተለቀ። ሌላው ግን ካሁኑ በኋላ ሌሎቻችሁ ቲክቶከሮች ወንበር አገኘን፣ mic ያዝን፣ ቦታ ያዝን ብላችሁ የምትናገሩ ሰዎች ከሶሊያና ተማሩ። እሷ ያገኘችው ገንዘቧን፣ ድካሟን፣ ጊዜዋን እሷ ብቻ አይደለችም፣ እኛ ራሳችን ቀላል ነው። ሌላ አንድ ፖሊስ ሂደሽ እንዲህ ታሰረ ሰው ፍታልኝ ማለት ቀላል ነው። ይሄን የሀገሪቱ ሕግ በጣም ከባድ በጣም ከባድ ከባድነቱ ደግሞ ዝም ብሎ ከአንድ አይደለም። ፍርድ ቤት ዳኛ ላይ ገብተሽ የምታገኘው ነገር ዳኛ የሚፈርደውን ማስቀልበስ አይቻልም፣ መለመን አይቻልም። በጣም ከባድ ነው እና እሷ ግን እድሜዋም ትንሽ ነው፣ ሕፃን ልጅ ናት። እግዚአብሔር ረድቷት ወደ ቤተሰቦቿ በሰላም ገብታለች። ሙናቲ እግዚአብሔር ይስጣት፣ ተናዝል አድርጋላት ተንከራታ በየፖሊስ ጣቢያው በየፍርድ ቤቱ አብራኝ ከኔ ጋር ሆነን ጨርሰላት ሄዳለች። እና ሌሎቻችሁ እኔ ሶሊያናና ሙናቲ ቀላል ነው ምንም በቃ ይቅርታ ብላ ማለት ነው። ሌሎቻችሁ በሰው ላይ በሰው ድርጅት በሰው ስም እየጠራችሁ የምትናገሩ ሰዎች ተማሩ፣ ከዚህ ተማሩ። ዋናው በቃ ለምን ህግ አለበት ሀገሩ፣ ህግ ያለበት ሀገር ነው፣ ጥንቃቄ ያለው። ይሄ ነው ልነግራችሁ የምፈልገውና አመሰግናለሁ። ሶሊያና ሌላ የምትይው ነገር ካለ ሙናት እዚህ አለች፣ ይቅር ብላሻለች። ሙናት ያናግሪያት። ይቅር ብያታለሁ ችግር የለም ብላለች ሙናቲ ሶሊያናዬ።
Guys ከላይ የተደረደራችሁ ታውሩ እንጂ እንዴ።
አይዞሽ ሶሊያናዬ አይዞሽ። ከዚህ በኋላ ጠንክረሽ ትሰሪያለሽ። ሌሎች ሰዎች ምሳሌ ትሆኛለሽ። ወደ ድሮ ህይወትሽ ትመለሻለሽ። በእሷ ላይ negative የሆነ ነገር እንዳትናገሩ። በቃ እስኪ ባርኳት፣ መርቋት፣ አይዞሽ በሏት።
ሳሪዬ እንዴት ናችሁ? እንዴት አመሻችሁ? ሶሊያናም አላህ እንኳን ለዚህ አበቃሽ። ደስ ብሎናል እንደዚህ ስላየንሽ። ሌላው ደግሞ ሙና መርሃባ የጥንት የጠዋቷ የእኛ ቆንጆ welcome to TikTok፣ እንኳን አየንሽ እዚህ ጋር ደስ ብሎናል። ሙናዬ እንዴት ነሽ? እዚህ ጋር አንድ ግልጽ መደረግ ያለበት ነገር ሶሊያና በሰላም ይሄን ነገር ልትጨርስ የቻለችው ያው ሙና በማዘን ይቅር በማለት ይሄንን ክስ ስላነሳች ነው። እሷ ብታመር ብታከር ኖሮ ዛሬ እህታችን በእስር ቤት ትሆን ነበር፣ በክፉ ቦታዎች ትሆን ነበር። ግን ያው እንደ እናትም እንደ እህትም ይቅር ብላት ለዚህ በቅታለች፣ ለሀገሯ በቅታለች። ሳርዬም ደግሞ ይሄንን ትልቅ አስተዋጽኦ አድርገሽ የታወቅሽበት ነገር ነው። ማስማማት፣ ማስታረቅ፣ ማፋቀር ሳሪ እህታችን ስራሽ ሁል ጊዜም ይሄን አድርገሽ ለዚህ ስለበቃች እህታችን ሙናዬም አንድ ሰው ይቅር ማለት በገነት ለራስ ቦታ ማዘጋጀት ነው። አንቺ ታውቂዋለሽ።
ይሄ ስለሆነ ሁላችንም ደስተኞች ነን። ያው ክፉን እየተቃወምን መልካሙን እያበረታ እንደዚህ ህጻናት ልጆች ወይም አለማወቅ የሚሳሳቱትን ይቅር እያለን እንግዲህ እናልፋለን። ግን አይደገም፣ በግራም በቀኝም በማንም አይደገም። ሁልጊዜ ይቅርታ አይዘራም አይኖርም። ሙና ደግ ስለሆነች ሁሉም ደግ ይሆናል ማለት አይደለም። አንድ ያመረረ ይመጣና አንድ ነገር ይፈጠራል። መጠንቀቅ አስፈላጊ ነው እና ሶሊያና ወላሂ ደስ ብሎኛል እንዲህ ስላየውሽ ዛሬ ሌላ ሰው ሆነሽ ለማመስገን ይቅርታ ለመጠየቅ ካለሽበት ነገር መውጣት ትልቅ ነገር ነው። አሁንም አላህ ያግዝሽ፣ ያበርታሽ፣ እንጀራሽን ይከፋፍትልሽ፣ ክፉ ምቀኛውን፣ ሸረኛውን፣ ተንኮለኛውን ያርቅልሽ።
አሜን። ሁኔትዬ በጣም ነው የምናመሰግነው። እንደዚህ አይነት ገንቢ የሆነ እንደዚህ አይነት ጥሩ ነገር ነው የሚያስፈልገን እና በጣም እግዚአብሔር ይስጣችሁ ሁላችሁም። በቃ እንደዚህ አበረታቷት። የሚያበረታታ እስኪ እኔ ብሆን በእሷ ቦታ ብላችሁ ነው ማሰብ ያለባችሁ። ማናችሁ ነው እኔ እንደዚህ አይነት ደረጃ ብሆን ማን ነው ከጎን የሚቆመው? ማን ነው የሚያስታርቀኝ? ማን ነው የሚያበረታታኝ ብላችሁ ማሰብ አለባችሁ። እና ምንም negative መጥፎ ልጅ እንኳን ሆና ብሆን ወደ ጥሩ ነገር እንዴት እንመልሳት ብለን ነው እንጂ ማሰብ ያለብን ሰዎችን ማራቅ፣ ሰዎችን እንትን ማድረግ እንዳታስቡ። ምክንያቱም ይቺ ልጅ አውቃ አይደለም ይሄን ሁሉ ነገር ያደረገችው። ስለዚህ መረዳት መቻል አለብን። ሙኒት እግዚአብሔር ይስጥሽ፣ በጣም ደስ ይላል የሰጠሻት አስተያየት። ከዚህ በኋላ እርግጠኛ ነኝ እሷ እንዲህ አይነት ነገር እንደማትደግምና ሌሎች እዚህ የተቀየማችሁ ካላችሁ፣ ቅር ያላችሁ ሰዎች ካላችሁ ሶሊያና ስትመጣ እኔ ራሴ አምጥቼ እናንተንም ይቅር ይቅር አባብዬ ሰላም ይፈጠራል። ምንም አይነት ከዚህ በኋላ ጸብ አይኖርም፣ እርግጠኛ ነኝ። እና ሌሎቻችሁ ደግሞ የምትሏት ነገር ካለ መሲ፣ ጁጁ፣ ፈውዚ።
ሶልዬ ዛሬ በእንደዚህ አይነት ሁኔታ ስላየሁሽ እኔ በጣም ደስ ብሎኛል። እውነቱን ለመናገር እኔ በጣም አቅሻለሁኝ። ባለፈ የነበርሽበት ሁኔታ አንቺ እንኳን በምትመስይበት ሁኔታ አልነበረም እና የሆነ ነገር ላይ እንዳለሽ በጣም በጣም ታስታውቂ ነበረ። Even ፊትሽ color ሽ ይናገር ነበረ እና እንኳንም ያንን ሁኔታ እንኳንም አለፍሽው እና ነገ የተሻለ ቀን አለ። ከዚህ በኋላ even lifestyle ሽን ሁሉ ቀይረሽ የበፊቷን ሶሊያና ሆነሽ እንደማይሽ እኔ ባለሙሉ ተስፋ ነኝ። የእውነት ነው የምልሽ። እኔ አንቺን ማቅሽ በታታሪነትሽ ነው፣ በስራ ወዳድነትሽ ነው፣ ሰርተሽ ሰውን በማሰራትሽ ነው ማቅሽ እና ያችኛዋን ሶሊያና እንደም